ጉድፈላ ካሌብ ቲናን እንግዲህ ተኮሰባት ማለት ነው። ከባድ ችግር ተፈጠረ። ሁሉንም ነገር አወቀ ዛሬ ማለት ነው። እንግዲህ እሷ ባሏን ሆስፒታል አስተኝታ የኔ ፍቅር ተሻለክ ሆይ እንዴት ነህ አሁን ስትለው ደህና ነኝ ተርፌያለሁ እግዚአብሔር ይመስገን አሁን ደህና ነኝ አላት። እኔ በቀልልሃለሁ እሺ የኔ ፍቅር፣ አሁን እሷ ነች የቀረችኝ እዚህ ቤት እሷንም እደፋታለሁ። አሁን ደህና ደርልኝ እሺ እወድሃለሁ ስትልም ካሌብ ደረሰባት። ከዛ በኋላ ካሌብ መቆጣጠር አቃተውና የአባቱን ሽጉጥ አውጥቶ ግንባሯን አላት። ከባድ ችግር ተፈጠረ። ከዛም አባባ የተኩስ ድምፅ ሰምተው ሲሄዱ እሷን ነው የመታት። ከዛም ካሌብ ደንግጦ ምንድነው የተፈጠረው? ምንድነው ያደረካት? ሲለው አባባ ያደረገችውንማ እሷ ታውቃለች፣ ይቺ ማትረባ ጭራሽ እወድሃለሁ የኔ ፍቅር ስትል ደረስኩባት እኮ ብለው አባባ ለአባባ ነገራቸው። ታዲያ ይሄ ላንተ አዲስ ነው እንዴ? ነግሬ ካልነበረም ወይ ተረጋጋ አላልከውም እንዴ? ለምንድን ነው እንደዚህ ያደረግከው? ነገሮችን ሁሉ አበለሻሸህብን አሉ። እሷም እንግዲህ ዛሬ በጠዋቱ ተነስታ ያው ሐኪም ቤት ነበረች ከባሏ ጋር። አባባም ለትሁት ሁሉንም ነገር ነገሯት። አባዬ ቆይ ዳኒ ምን ሆኖ ነው እንደዛ የሆነው ስትለው፣ ወይ አንቺ እኮ ምንም ያየሽውም የለ እሷ ያንን ጊዜ ትን ብሏት ሳይሆን አውቃ ነው አንቺ እንድትነሺ ስለፈለገች ብቻ ነበረ። ውሃ ምናምን ብላ ያን ጊዜ ትን እንዳለው ሰው ውሃ ልታመጪ ስትሄጂ ውሽማዋንም ከኋላሽ አስከትላ መድኃኒት ያንቺ ምግብ ላይ ጨምራበት ነበረ። ነገር ግን ያንን መድኃኒት እኔ ባልቀይረው ኖሮ በእሷ ቤት እኔ አልንቀሳቀስም ማላወራም መስሏታል። ያንን መድኃኒት ቶሎ ብዬ እኔ ቀይር አደረግኩት። ያንን መድኃኒት በልቶ እኮ ነው እሱ እንደዚህ የሆነው። ምን? አዎ አባዬ በጣም አመሰግናለሁ፣ ከሞት ነው ያተረፍከኝ አለችው። አንቺ ለእኔ ብዙ ነገር አድርገሽልኝ የለ እንዴ? ለእኔ እኮ ብዙ ነገር ሆነሽልኛል ትሁቴ። ይሄማ ለአንቺ ሲያንስብሽ ነው። እሷም የእጇን አግኝታለች፣ እሷም እርጉዝ ነች ብዬ እንጂ ለእሷ ስጣት ነበር ያንን መድኃኒት አሉ። ከዛ ትሁትዬ በጣም ተናደደች እና ከዚህ በኋላማ ቤተሰቦቼን ሳላይ የሚናፍቁኝ ቤተሰቦቼን ሳላይ እዚህ ቤት መሞት የለብኝም፣ ሁሉም ነገር ይብቃ ብላ ወሰነች። ከዛም ለመሄድ አሰበች ማለት ነው። ከዛም ካሌብ ሲመጣ ምንድን ነው እሱ ቤቱ ጭር ብሏል ዛሬ ቲና አባዬ ሲለው ሆስፒታል ሄዳለች አሉ አባባ። ለምን? ዳኒ ታሞ ማለቴ ውሽማዋ ታሞ ሆስፒታል ሄዳለች። ምን ሆኖ ነው? ትላንትና ሰላም አልነበረም እንዴ? ምን ሆኖ የታመመው ሲሉም ሲል ካሌብ መድኃኒት በልቶ ለትሁት ያዘጋጀችውን መድኃኒት እሱ በልቶት ምን በቃ አላርፍም አለች አይደለም? አዎ ልጄ ታሪኩ ብዙ ነው። ትሁት ምሳ ለሁላቸውም አቀረበችና እኔ እንኳ በጊዜ በልቼ ስለነበረ ትሁትና ዳኒ ቲቹ ቲና ሆነው ወንበር ላይ አቀረበች። ለራሷም አቅርባ አውቃ ትን እንዳለው ሰው ተነሽና ውሃ አምጪልኝ ብላ ትሁትን ላከቻት። ከዛ በኋላ ትሁት ስትነሳ አረ ቆየች ቶሎ ብለህ እስቲ አንተም ሂድና ጥራት ብላ ውሽማዋን ላከችው። ከዛ መድኃኒት አወጣችና ምግቡ ላይ ነሰነሰችበት። ሶፍት ልታመጣ ስትሄድ ያንን መድኃኒት እኔ ቀይሬ ለእሷ አደረግኩላት። ለምን ለእሷ አልሰጠሃትም ነበር አባዬ ያንን መድኃኒት ስለው አይ እሷማ እርጉዝ ነች ብዬ ነው፣ ምናልባት እሱም ምናልባት እርጉዝ ከሆነች እንጂ ትሞታለች ብዬ ፈርቼ እንጂ ለእሷ ልሰጣት ነበረ። በጣም ይገርማል። አላርፍም አለች። ታዲያ እሺ ምን ላድርጋት ይችን ሰው? እባክህን አባዬ ሁሉም ነገር እዚህ ጋር ይብቃና እችን ሰው ከህይወቴ ውስጥ ላስወጣት ልፍታት፣ በቃ ይብቃኝ፣ እኔ ደክሞኛል አባዬ፣ ከዚህ በኋላ መጋፈጥ አልችልም አላቸው። አሳቤንማ በከንቱ እንድታስቀረው አልፈልግም። እኔ እቅዴ ብዙ ነው። ስለዚህ ያንተ እቅድ እኮ ብዙ ነው አባዬ። ስለዚህ እባክህን በጊዜ እንቋጨው። ስለዚህ ይችን ምስኪን ልጅም እዚህ ቤት መሞት የለባትም፣ አለበለዛም ትሂድ አለው። እንዴት ትሂድ ትላለህ ብሎ ከአባቱ ጋር ግብግብ ፈጠሩ። ከዛ በኋላ አባባ እና እኔ ምን ላድርግ? እኔ እኮ ትንሽ መራመዱን እንኳን ባላሳያትም መናገሬን እንኳን እንድታየው ብዬ ነበረ እኮ። ቀኑ መቼ ነው ታዲያ? ረዘመ እኮ አባዬ፣ አንተ ነገ ዛሬ እያልክ እኮ ህይወታችንን ልትነጥቀን ነው እሷ አሉ። ከዛ በኋላ እንግዲህ አባባና ካሌብ ተያይዘው ወጥተው ነበረ። ባዶ ቤት ትሁትን አገኘቻት። ትሁት ምንም ኩችን ውስጥ በሀሳብ ጭልጥ ብላለች። እሷ ግን ከጀርባዋ ልትወጋት ነበር በቢላዋ። ከዛ ትሁት ዞር ስትል በስመ አብ ወልድ አንቺ ኮቴ የለሽም እንዴ አለቻት። ሰዎችን የሚያጠቁ ሰዎች ብዙ ጊዜም እኮ ኮቴያቸው አይሰማም። በቀዝቃዛ ጦርነት ነው ሰዎችን ማጥቃት የሚችሉት አለች። አይ አምጪው ቢላዋን ለማንኛውም ብላ ይሄ ቢላ ያለው ቦታው የተቀመጠው እኔ ደግሞ ላስተካክለው ብዬ ነው አለች ቢላዋን። ከዛም ትሁት አሁን ለማንኛውም ዳኒ እንዴት ነው ስትላት፣ ደህና ነው ደህና ነው ምንም አይልም። ግን ምን ሆኖ ነው? ምን አለው? ዶክተሮቹ የተመረዘ ምግብ በልቶ ነው። አንቺ ነሽ የመረዝሽው አለቻት። ምን? አዎ አንቺ ነሽ። ከአንቺ ሌላ ማን ሊሆን ይችላል? እዚህ ቤት ውስጥ ያለሽው አንቺ አይደለሽ እንዴ ምግብ የምትሰሪው አለቻት። ታዲያ ብንመረዝ እኮ ሁላችንም እንመረዝ ነበረ። እንዴት አለቻት። ለማንኛውም ወይዘሮ ቲና ጥፋትሽን ወደ እኔ አታምጪው። የራስሽን ጥፋት ራስሽን ጠይቅ እንጂ እኔን አይደለም። አታፍሪም እንዴ የራስሽን ጥፋት ለእኔ ስታመጪው አለቻት። ከዛ በኋላ እሰራልሻለሁ፣ ለማንኛውም አሁን ባሌ ድኖ እስከሚመጣ እኔ ከአንቺ ጋራ ምንም አይነት ጭቅጭቅ አልፈልግም ብላ ጥላት ወጣች። ሰላም ውድና የተከበራችሁ የስኬት ሚዲያ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኛ አለን ደህና ነን። እንግዲህ ዛሬ ትሁት ከሞት ተርፋለች ማለት ነው። ነገር ግን አሰናብቶኝ በቃ ከዚህ በኋላ እዚህ ቤት መቆየት አልፈልግም፣ ህይወቴን እፈልገዋለሁ አባዬ አሰናብተኛለች። ትሁት በድንገት ተነሳችና እንዴ ምን ሆነሻል የኔ ልጅ ያስቀየምንሽ ነገር አለ እንዴ? ከዛ በኋላ እኔ ምንም በቃ መሄድ እፈልጋለሁ አባዬ በቃ ይበቃኛል። እስከዚህ በላይ ሰው ቤት መቆየት ስለማልፈልግ ከቤተሰቦቼ ጋር መኖር እፈልጋለሁ። ስለዚህ ይበቃኛል፣ አሰናብቱኝ አለቻቸው። ምን ሆነሻል? ያስቀየምንሽ ነገር አለ አለ ካሌብ። አይ በቃ መሄድ ስለፈለግኩ። እሺ በቃ ልሂድ ካልሽማ ማንም አይከለክልሽም መብትሽ ነው አላት ካሌብ። እንዴት እንደዚህ ትላለ ብለው አባትና ልጅ ተጣሉ። እንዴ አባዬ ታዲያ ምን ላደርግ ልሂድ አለች እኮ ችግሯ እንኳ ምን እንደሆነ ሳትናገር ልሂድ ስትልሽ ትላለህ እንዴ? አባባም ትሁት በመሄዷ በጣም አዘኑ። ከዛ በኋላ ትሁት መንክሲን ውስጥ ሄዳ ቆማ ትግዝ ብላ ነበረ። ካሌብ መጣና ትሁት ቆይ ከዚህ በፊት ብዙ ጊዜ ገፍቼሻለሁ፣ ብዙ ጊዜ ሂጂ ብዬሻለሁ፣ እግሬ ላይ ወድቀሽ ነበረ የለመንሽኝ። አሁን ደግሞ በተራዬ እኔ እየለመንኩሽ ነው። እባክሽን ምንድን ነው የሆንሽው? ያስከፋዎች ነገር አለ እንዴ ሲላትም አይ ካሌብ አንተ አይደለም ያስከፋኸኝ እና አባዬ ነው ሲላት፣ አዎ ምን አድርጎ። ለማንኛውም አባዬ በጣም አዝኗል። አባዬ እንደዚህ እያዘነ ጥለሽው ባትሄጂ ጥሩ ነው፣ የሰው ሐዘን ጥሩ አይደለም አላት። እንዴ ካሌብ ምን ላድርግ ታዲያ? እሺ ለማንኛውም የስንት ወር ደሞዝ ነው ያለብን ሲላትም የ5 ወር ደሞዝ ነው ያለብን አለች። እሺ አባዬ ይፈልግሻል። ከዛም አባባ ጋር መጣችና ትሁት እባክሽን እውነቱን እንድትነግሪኝ ነው የምፈልገው፣ ያስቀየምኩሽ ነገር አለ እንዴ ትሁቴ ምንድን ነው የሆንሽው ሲላትም አባዬ ያስቀየምከኝማ አንተ ነህ አለችው። እኔ? አዎ። እንዴ የኔ ልጅ ምን አደረግኩኝና ምን አድርጌ ነው ያስቀየምኩሽ ትሁቴ ሲሏትም አባዬ በተደጋጋሚ እባክህን ይህንን ነገር ቋጨው ይበቃል ስልህ አንተ ግን ምንም ልሰማኝ አልቻልክም። ስለዚህ አባዬ እኔ ደግሞ መሄድ እፈልጋለሁ። ምክንያቱም የሚፈልጉኝ ቤተሰቦቼ ስላሉ እነሱ ለእነሱ ልኖርላቸው፣ ሰራተኛም ካስፈለጋችሁ ሰራተኛ አመጣላችኋለሁ ከደላላ ቤት አለቻቸው። እንዴ ትሁት አንቺ እኮ የኔ ልጅ ነሽ፣ የካሌብ ታናሽ እህቱ ነሽ። ስለዚህ እንደዚሁ በቀላሉማ አልለቅሽም። አንቺ እኮ ከፈጣሪ በታች ህይወቴ ለዛሬ ያበቃሽው አንቺ ነሽ። ከዚች ከአውሬ የጠበቅሽኝ አንቺ አይደለሽም እንዴ? አሁን ደግሞ ለአውሬ ጥለሽኝ እንዴት ነው የምትሄጂው? አባዬ እኔ እኮ ላንተ ስል ብዙ ነገር ደርሶብኛል። ሁለቴ በመርዝ አንድ ጊዜ ደግሞ ይሄ ማይረባ ሊደፍረኝ ነበረ። ስለዚህ እባክህን አባዬ ከዚህ የበለጠ አታስጨንቀኝ፣ የሚመጣውን ነገር ሁሉ መቋቋም አልችልም አለችው። ከዛም ትሁትዬ እባክሽን ትንሽ ጊዜ ብቻ። እንዴ አባዬ ያንተ ትንሽ ጊዜ እኮ አያልቅም። ስንት ጊዜ ልጠብቅ አባዬ ደከመኝ እኮ አለችው። ከዛ በኋላ እባክሽን ትሁት ለትንሽ ቀን ብቻ አላት። ከዛም እሺ መቼ ስትለው አንድ ሳምንት ብቻ። ከዛን እዚህ ቤት ውስጥ የሚካሄድ ፕሮግራም አለ። እዛ ፕሮግራም ላይ እኔ ጉድ እሰራታለሁ። ከዛ በኋላ ሁሉም ነገር ያበቃል። እስቲ እዛን ጊዜ እሷ ምን እንደምትሆን ማየት ነው ይናፍቀኝ። ስለዚህ እባክን አባዬ አንተ እንደዚህ እንዳ እያልክ እሷ እኮ ህይወታችንን ልታጠፋው ነው። ሳትቀድመን እንቅደማት እባክህን አለው ካሌብ።
እኮ አልኳችሁ እኮ አንድ ሳምንት ብቻ ስጡኝ። በዚች በአንድ ሳምንት ውስጥ ሁሉም ነገር ያጠናቅቃል፣ ያበቃላታል። እሷም ወደ መጣችበት ትሄዳለች። ገንዘብ ገንዘብ እንዳለች እንደዚሁ ባዶ እጇን ያለ 05 ሳንቲም ትወጣለች ከዚህ ቤት አሉ አባባ። ከዛ በኋላ እሺ ተባባሉ። ተውትዬም እሺ አለች። ከዛም ካሌብን አገኘችውና ካሌብ ገንዘብ ያስፈልገኛል አለችው። የምን ገንዘብ ሲላት ገንዘብ በቃ ገንዘብ ያስፈልገኛል፣ ወንድሜ ታሞ በዛ ላይ ሆስፒታል ላይ ያለው እና ዛሬ አንቺ ሆስፒታል ታድሪ ነው እንዴ ሲላት፣ አዎ ብቻውን ያድራል እንዴ ታዲያ ማን አለው እዚህ ሰው ሀገር አለችው። ከዛ በኋላ በጣም ፍቅራችሁ ግን በጣም ነው የሚያስቀና፣ እውነት እኔ ራሴ ቀናውኝ እህት ቢኖረኝ ብዬ ተመኘው አለ ካሌብ። አደለ አለች። ከዛ በኋላ ለማንኛውም ገንዘብ አንቺ ጋር ያለው ሲላት፣ እኔ ጋር ያለውንማ እንዳልነካው ብዬ እኮ ነው አለችው። አይ ችግር የለውም ንኪው፣ እንደውም ለእኔም ስጭኛለሽ ገንዘብ ያስፈልገኛል አለች። ከዛም ያንን ገንዘብ እሷ አጥፍተዋለች። ምንም አይነት ገንዘብ እሷ ጋር የለም። ግን እሱ ከኪሱ እንድሰጣት ነበር የፈለገችው፣ አልተሳካም ማለት ነው። ከዛ በኋላ ካሌብ ወደ ቤት ተመለሰ። ተመልሳ መጣች። ትሁት አጥሚቱ ሰራሽ እንደዚህ ትላት፣ አዎ ሰርቻለሁ ይዘሽ መሄድ ትችላለሽ ብላ በፌርሙስ አቀረበችላት። እሺ አመሰግናለሁም የለም መቼም እሷ ለካ እሷን ለመግደል አሁንም ጉድጓድ እየቆፈረች ነው። መኝታ ቤት ገባችና hello የኔ ፍቅር እንዴት ነህ? አሁን እንዴት ነህ? ተሻለ? አዎ ተርፌያለሁ። አሁንማ እግዚአብሔር ይመስገን ደህና ነኝ። የኔ ፍቅር እወድሃለሁ። እሺ ያችንም ደግሞ እበቀልልሃለሁ። እሷ ብቻ ናት እዚህ ቤት ውስጥ የቀረችኝ። እሷንም ዋጋዋን እሰጣታለሁ። ለማንኛውም ደህና ደርልኝ፣ በጣም ነው የምወድ ስትል ካሌብ ከች ብሎ መጣባት። ካሌብ አጠገቧ ሲደርስ የምትይዝ የምትጨብጠው ጠፋባት።